በደቡብ ክልል ከምባታ ጠምባሮ ዞን ሽንሽቾ ከተማ ላይ ይቻላል የሚል መጠሪያ የተሰጠው ሆቴል ተመርቋል። በሆቴሉ ምርቃት ላይ በክብር እንግድነት የተገኙት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊው አቶ ተስፋዬ ይገዙ ይህንን አሉ።
ተማሪ ሆኜ ሐዋሳ ዩኒቨርሲቲ ነው የተማርኩትና ጫማ አሰራ ነበረ እሱ ጋር እየተመላለስኩ። በኋላ ደግሞ ተቀጣሪ ሆኜ አዳዲስ ጫማዎችን ስሰራ ይገዛ ነበረ ለእኔም ለቤተሰብም። ስለዚህ መነሻውን በጣም አውቃለሁ። በማስቲሽ እና በኮላ የተጨማለቁ ልብሶችን ለብሶ በጣም እጁ አሁን እንዴት እንደሆነ አላውቅም። እጁ በጣም ጠንካራ ነው። በዛ እጆች በሻከሩ እጆች ትዕዛዝ ሲቀበል ስራ ስሰራ ከጎኑ ያሉ አብሮት የሚያግዙ ልጆች ጋር ስሰራ ወደ ሱቁ ጉብኝት ስናደርግ በተለይ ለስራ ለመግዛት ወይም ለማሰራት ስንሄድ በየጊዜው አዳዲስ ነገሮች ይታያሉ። ትላንት ጫማ ይሰፋ ነበር፣ አሮጌ ጫማ sole ይቀየር ነበረ። በኋላ የሴቶች ጫማዎች፣ የልጆች ጫማዎች እየተሰሩ ይሰቀላሉ። ቀበቶ፣ የእጅ ቦርሳ፣ በኋላ የወንዶች ጫማም ትንንሽ የኤግዚቢሽኖች ሲዘጋጁ እዛ በራሱ brand ይቻላል የሚሉ የተለያዩ የቆዳ ውጤቶች። ከዛ አሁን አሁን ስናይ በሀገሪቱ በተለያዩ መደብሮች በራሱ በግል መደብርም የቆዳ ውጤቶች በስፋት እየቀረቡ ያሉበት ሁኔታ ነው ያለው።
በስራ ፈጣሪነቱና ታታሪነቱ የተመሰከረለት ይህ ሰው አቶ አብርሃም ገሙ ይባላል። መታወቂያው ከሆነው የይቻላል ጫማ ፋብሪካ በተጨማሪ ሆቴል ገንብቶ አስመርቋል።
ከዚህ በፊት ምናልባት አይታችሁ ከሆነ ሆቴል ኢንዱስትሪ ላይ ምንም የተሰራ ነገር የለም። እኛም ያው እዚህ አካባቢ ቢያንስ አንድ ነገር አሻራውን እናስቀምጥ ብለን ብዙ ሰዎች ወደዚህ አካባቢ መጥቶ አልጋ ያጣሉ፣ የሰርግ አዳራሽ አጥቶ ወደ ሐዋሳ ይሄዳሉ፣ መመገቢያ አጥቶ እና በአልጋ ምክንያት ወደ ተለያዩ ቦታዎች ሄዶ ነው የሚያርፉት። አካባቢ ላይ ሆቴል ባለመኖሩ ምክንያት እኛ ደግሞ ቢያንስ ይችን ያክል እስቲ እንገነባ ብለን እንደ ጅምር ይህን እንደ ጅምር አሳክተናል።
በተለያዩ የስራ ዘርፎች ላይ የተሰማሩ ግለሰቦች በትጋት ኃላፊነታቸውን የሚወጡ ከሆነ እድገትን እውን የማድረግ መንገድን ያቃናል።
ስለዚህ እንደዚህ አይነት የተግባር የቁርጠኝነት የአይበገረነት ጉዳይ ለሁላችንም እንደ ተቋም ያስፈልገናል፣ እንደ ግለሰብ ያስፈልገናል፣ እንደ አካባቢ እንደ ሀገርም ያስፈልገናል ማለት ነው። መለወጥ እንችላለን ህዝባችንን። ብልጽግና በሀገራችን ሊረጋገጥ የሚችል ነገር ነው።
በይቻላል እሳቤ የከተማ አስተዳደሩ የንግድ ማህበረሰብ በልማት ተግባራት ላይ መሳተፍ ይገባዋል ተብሏል።
የሽንሽቾ የንግዱ ማህበረሰብ በተመለከተ ትላንት ከመንግስት ጎን በመሆን መላው ህዝብን በማስከተልና በማስተባበር ተአምራዊ ስራ እንደሰራችው ዛሬ በሀገራዊ ጉዳይና ከአካባቢ ልማታዊ ዙሪያ የማትደራደሩ፣ ልማታዊነትን በተግባር ያሳያችሁ፣ ለንብረታችሁ የማትሰስቱ ብርቱ ባለሀብቶቻችን ልክ እንደ ትላንቱ በከተማችን በብዙ ዘርፍ እንድትገለጡና ተሰማርታችሁ ያላችሁም የጀመራችሁትን ፕሮጀክቶች አጠናቃችሁ ልክ እንደ ይቻላል እንደምታስመርቁ ተስፋችን የጸና ነው።
እና ሆቴሉ የተሟላ አገልግሎት ነው የያዘ። የሰርግ አዳራሽ አለ፣ የስብሰባ አዳራሽ አለ፣ ካፌ አለ፣ የምግብ አዳራሽ አለ፣ አልጋዎች አሉ፣ የተሟላ አቅም ያለ ዋይፋ አለ። እናም በተጨማሪም ደግሞ ያው ወደዚህ አካባቢ እንግዲህ እንደሚታወቀው በጥሬ ስጋ ይታወቃል። ለጥሬ ስጋም ደግሞ አማራጭ ሆቴል አድርገን እንግዲህ የጥሬ ስጋም አዘጋጅተናል። ስለዚህ የተሟላ የሆቴል አገልግሎት የሆቴል service በተሟላ ባለሙያ እንደሚሰጥና ለብዙዎቹ ደግሞ የስራ እድልም እንደሚፈጥር ነው በዚህ አጋጣሚ ለመግለጽ የምፈልገው።